ዱለቱ፣ ቀይ ወጡ፣ ሁሉም በየአይነቱ ይሄው ለሰርገኛ።
ገላ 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 ያስጥላል ዝናብ፣ ሰውም እንዲያ ነበረ ወገኑ ጋራ።
በአርሶ አደሩ ቀዬ የቱንም ያህል ኑሮ ቢወደድ፣ ሕይወት ቢከብድ፣ ልጅ ለመዳር ታስቦ አንዴ መደገስ ከተጀመረ ወደ ኋላ የለም፣ ማዱ አይጓደልም። እንኳን እንጀራና ወጡ ከስጋው ብልት ላይ የሚቀነስ የለም። እኛ ተማርን ባዮቹ ኑሯቸውን ከማቅለል ይልቅ በብዙ መልኩ ብናወሳስብባቸውም እነሱ ግን ዛሬም በዚህ አስቸጋሪ ወቅት እጅ አልሰጡም።
እኔዋ ነይ ነይ የስጋ እሸት አለው፣ የስጋ እሸት አለው ጨጓራና ጉበት፣ እንዴት ወንድም ይቅር ማዶ የሚላክበት፣ እንዴት ወንድም ይቅር ማዶ የሚላክበት።
እኔማ ከተማ ውስጥ ያለ የፖለቲካ፣ የዘረኝነት፣ የኑሮ ውድነትና የችጋር ወሬ ስሰማ ከርሜ ወደ ገጠር ሄደት ስል እንዴት ቀለል ይለኛል መሰላችሁ። በየትኛውም ሁኔታ ቢሆን የሰከነ እውነተኛ የሕይወት መልክ ያለው ገጠር ብቻ ነው። ሌላው መስተንግዶ ሳይነሳ የሙሽሪት ዶሮ ወጥ መጣ። የስጋ ብልት ተቆጥሮ ርክክብ ተደረገ። ተበላ፣ ተጠጣ። በመጨረሻም ማዱ ተነሳ። የሙሽሪት ሚዜም በባህሉ መሰረት የዶሮ ወጡን ሂሳብ ከሚዜዎቹ ቆጥራ ተቀበለች። በዚህ የምግብ መስተንግዶ አንድ ባህላዊ ስርዓት ተጥሷል። ማዕድ ሲቀርብ ሙሽሪት ወደ ዳስ መጥታ ከሙሽራው ጋር ሆና መታደምና በጋራ ማዕድ መጋራት ነበረባት። ሆኖም በሙሽራውና በሙሽሪት ሚዜዎች አለመግባባትና ቸልተኝነት ይህ ሳይከወን ቀርቷል። ይህ ባህላዊ ክዋኔ መጣሱ ያበሳጫቸው አንድ አባትም ከመስተንግዶ በኋላ ሚዜዎቹ ሙሽሪትን ሊያመጡ ወዳለችበት ሲያቀኑ ልክ ልካቸውን ነግረዋቸዋል።
እንዴት አድርገን ይህን ነበር መፈለግ፣ አሁን ነው መፈለግ። ጅብ ማለት እኮ ነው ናቸው። እናንተ እያወቃችሁ ምን ይዛችሁ በላችሁ? ማን አጉርሷችሁ በላችሁ? ራሳችሁ አጠፋችሁ። በሀገራችን እናንተ ምን አስባችሁ?
ምንም ስህተት ቢፈጠር።